ሰላም ሰላም፣ ውድ የቤቴ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እስኪ ገባ ገባ በሉና ዛሬ አንዳንድ ነገሮች ላይ እንወያያለን። ገባ ገባ በሉ። እንኳን ደህና መጣችሁ። እንግዲህ ለምታውቁኝም ለማታውቁኝም ብሌን ነኝ። እንኳን ደህና መጣችሁ። እስኪ ሰሞኑን ያው በየሚዲያው እየተባለለት ስላለው ነገር እና እንዲሁም ደግሞ ስለ ነቃፊዎቹም ትንሽ አብረን እንቆይ፣ ትንሽ እንወያይ በሚለው ነው የመጣሁት። እሱ ምንድን ነው? ያው ሁላችሁም ታውቁታላችሁ። በመጀመሪያ ግን መላው የእስልምና እምነት ተከታዮች እንኳን ለረመዳን ለትልቁ ጾም በሰላም አደረሳችሁ። እንዲሁም ደግሞ የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለዳግማ ትንሣኤ በሰላም አደረሳችሁ። በመቀጠል ያው ቀጥታ ወደ ጉዳይ ነው የምገባው። እሱ ምንድን ነው? ሁላችንም ለእህቶቻችን ለወንድሞቻችን ከጎናቸው ሆነን ድምፃችንን ማሰማት አለብን በሚለው እኔም ዛሬ ደግሞ ብቅ ብያለሁኝ። ያው እንደምታውቁት ቤሩት ላይ ያሉ እህቶቻችን በጣም አደጋ ላይ ናቸው። እኔ ነበርኩኝ፣ ቤሩት ነበርኩ፣ አውቀዋለሁኝ ያለውን ነገር። ምናልባትም በወቅቱ ይሄ ነገር ባይኖር፣ እንደዚህ አይነት ችግር ባይኖርና ቦታው ላይ ሆኜ ባላየውም አውቀዋለሁኝ። ቤሩት ላይ ቆይቻለሁ፣ ኖሬበታለሁ እና አሁን ደግሞ ብዙ ጓደኞቼ ጋር ደውላለሁ፣ ከጓደኞቼ ጋር እንነጋገራለን። ያለውን ነገር ሲነግሩኝ የእውነት በጣም ያማል። ግን ካራበን ስለ ራብ አናውቀውም፣ ካልጠማን ስለ መጠማት አናውቀውም፣ ካልበረደን ስለ መበረድ አናውቀውም። ብዙዎቻችን የትናንትናውን ረስተን ምን አገባኝ የምንላለን እና ትናንትና እንደ አጋጣሚ ፌስቡክ ላይ ብቅ አልኩኝ። ሊያ ገብታ ነበረ ኦንላይን እና ስለ እነሱ እየተናገረች የእውነት በጣም የሚያሳዝነው ማለት ነው፣ በጣም የሚያሳዝነው ከታች የሚጽፉት comment፣ ሴቶች ሆናችሁ እንዴት ነው ለሴት ልጅ ስሜት የሌላችሁ? ወንዶች ሆናችሁ እንዴት ነው ለወንድ ልጆች ስሜት የሌላችሁ? ጠግበው ወጥተው ነው የታባታቸው ይበላቸው። እነሱ እኮ ይሄ ችግር ይገጥመናል ብለው አይደለም የሚወጡት። ሲጀመር ሲወጡ ያለ ምክንያት የወጡ ልጆች የሉም። ምናልባት አንዳንድ ከመቶ 10ሮቹ በመንበላጠጥ ሊወጡ ይችላሉ። ነገር ግን ግማሾቹ ተደፍረው፣ ግማሾቹ እርቧቸው፣ ግማሾቹ ትልቅ ችግር ደርሶባቸው ላይ ቤት አስጸድታ ስጨርስ ታች ቤት የምታወርዳት ማዳም ልገጥማት ትችላለች። በዛ በዛ ምክንያት ሊወጡ ይችላሉ ከቤታቸው። ማኑ ጧላቸውና ሲጀመሩ በየፌስቡክ ቂጣቸውን ገልብጠው ሲሳደቡ ሲደንሱ አላየናቸውም። እሱ ያለፈ ነገር ነው። ስለ እሱ አይደለም አሁን መጨነቅ ያለብን። አሁን ስላሉበት ችግር ነው መነጋገር ያለብን። እሺ አንድ ጥያቄ ልጠይቃችሁ። ኢንስታግራም ላይ ስትገቡ የምትከተሏቸው የምትወዷቸው ሰዎች ለጡት ማስያዣ ሩብ ጉዳይ፣ ለፓንት ሩብ ጉዳይ ያደረገ ልብስ ለብሰው እየደነሱ እየጨፈሩ የሚፖስቱት ለምንድን ነው እነሱ ላይ ነቀፌታ የማታቀርቡት? ሁል ጊዜ የአረብ ሀገር ሴት እንደዚህ ናት፣ የአረብ ሀገር ሴት እንደዚህ ናት፣ የአረብ ሀገር ሴት ጀግና ናት፣ የአረብ ሀገር ሴት መስዋዕትነት እየከፈለች የራሷን ሕይወት እየሸጠች ሌሎችን የምታኖር ጀግና ናት። ከገባችሁ ማለት ነው። ለስድብ ሳይሆን አሁን ባለፈ ነገራቸው ትናንትና ፌስቡክ ላይ በጨፈሩ ሴቶች ምክንያት ወይንም ደግሞ ከዚህ በፊት ስትሰዳደብ በነበረችው የአረብ ሀገር ሴት ምክንያት አሁን እየራበን ነው፣ እየጠማን ነው፣ እጃችሁን ዘርጉልን ላሉት ለምንድን ነው ሌላ ስያሜ የምትሰጧቸው? የእውነት በጣም ነው ያዘንኩት። ጠግባ ወጥታ ነው ማኑ ጫላት ከማዳም ቤት ቁጭ ብላ ሰራም ወይ? የማዳም ቤት ሁሉ እኮ አይመችም። የማዳም ቤት እኮ መከራ ያለበት ቤት አለ። ከስንት አንድ ነው ማዳም ቤት ተመችቶት ወይንም ደግሞ እየሰራም ቢሆን ሰላም አግኝቶ የሚኖር። ከስራ በስተጀርባ እኮ ብዙ ነገር አለ። ካልኖራችሁበት እንዴት ታውቁታላችሁ? ምክርና ቡጢ ለሰጪው ቀላል ነው ይላል የሀገሬ ሰው ሲተርት። ካልኖርንበት አናውቀውም። በቃ ስለ እነሱ የማታውቁ ከሆነ ዝም በሉ። መርዳት ከቻላችሁ እርዷቸው፣ ካልቻላችሁ ዝም በሏቸው። እስኪ ማኑ ጫላት በየኢጃዛ ቤቱ ማን ተቀምጫላት? ለዚህ ነው የራባት እንዴ። ወደው እኮ አይደለም ኢጃዛ ቤት የገቡት፣ ወደው እኮ አይደለም ከማዳም ቤት ጠፍተው የሚወጡት። ምናልባት ከነሱ ውስጥ አንዷ አንዷ ቀብጣ ወይም የተሻለ ነገር አገኛለሁ ብላ ከጥሩ ማዳም ቤት ወጥታ ሊሆን ይችላል። ግን ሁሉንም ማለት አይደለም። ራበን እጃችሁን ዘርጉልን።
ለሚመለከተው አድርሱልን፣ ወደ ሀገራችን መግባት እንፈልጋለን ነው ያሉት። አሁን ጥያቄያቸው ይሄ ነው። ለምን ይሄንን ነገር ሁላችንም፣ እኔ አሁን ፌስቡክ አለኝ፣ ዩቱብ አለኝ፣ ግን ከዩቱቤ ፌስቡኬ ላይ ያለው ሰው ይበዛል ብዬ ነው ወደዚህ የመጣሁት። ምክንያቱም እዚህ ላይ 40 ምናምን ሺህ ሰው ተከታይ አለኝ። ምናልባት አሁን ባይኖሩም ነገ ያሰሙታል በሚል ነው። ምናልባት ሁላችንም እየወጣን ሚዲያን መጠቀም የምንችል ሰዎች ሁላችንም እየወጣን እንድረስላቸው እንበል። ሁላችንም እየወጣን እሪታቸውን እንጩህላቸው በጥቂቱም ቢሆን። ግዴታ እኛ እዛ ውስጥ መግባት አለብን እንዴ? እንደነሱ ሆነን ለማልቀስ፣ እንደነሱ ሆነን ስሜት ውስጥ ለመግባት ግዴታ መራብ አለብን እንዴ? እስኪ በሰውኛ እናስበው፣ እንደ ሰውኛ እናስበው የእውነት። እና ምን ልል ነው ዋናው ዓላማዬ፣ ከባድ ቦታ ላይ ነው ያሉት። እኔ ጓደኞች አሉኝ ቤሩት ላይ አብሬያቸው የሰራሁትም እንዲሁ የማውቃቸውም አሉ። ስላለው ነገር ይነግሩኛል፣ እንደዋወላለን። በእኛ ጊዜ ምናልባት ስልክ እንደ ልብ አልነበረም። ስንገናኝ እንኳን እንደ ወረቀት ጽፈን በበረንዳ ነበረ የምንወራወረው እና አሁን ላይ ግን ያለውን ነገር detail ሲነግሯችሁ ያማል። ከቻልን ካለን እንርዳቸው። አንድም ብር 2 ብርም ለእነሱ ትርጉም አለው። $1 ብንልክላቸው አንድ ክብስ ይገዛል። $1 ብንልክላቸው ምናልባትም ሌላው አንድ ሲልክላቸው በ2 ዶላር ምሳቸውን ሊበሉ ይችላሉ። አንድ ልጅ በላች ማለት ለእኛ ትልቅ እረፍት ነው የሚሰጠን። ካለን እንርዳቸው፣ ከሌለን ደግሞ ድምፅ እንሁናቸው። ወጥተው ብዙ ልጆች አሉ ሚዲያ ላይ መቅረብ የሚፈሩ፣ ቤተሰቦቻችን ያፍሩብናል የሚሉ፣ ራብን ብንል ሚዲያ ላይ ብንወጣ ነገ ሀገራችን ላይ ስንገባ ሰው ይዘባበትብናል የሚሉ ብዙ ልጆች አሉ። አይምሰላችሁ። እነዚህ ትናንትና ወጥተው ፌስቡክ ላይ ወይንም በዩቱብ ላይ ያያችኋቸው ሲብስባቸው ነው ወጥተው የተናገሩት። ግን ብዙዎች አሉ ምናልባትም 10 ዓመት ከዛ በላይ ቆይተው አሁን ግን ሚዲያ ላይ ወጥተን ተርበናል፣ ተጠምተናል፣ ተቸግረናል ብንል ነገ ስንሄድ መዘባበቻ ያደርጉናል፣ ነገ ስንሄድ ሌላ ስም ይሰጡናል ብለው ዝም ብለው ረሃባቸውን የያዙ ልጆች አሉ። ስለዚህ ለምንድን ነው ለእነሱ ድምፅ ማንሆናቸው? ለምንድን ነው ግዴታ መራብ የለብንም እኮ። አረብ ሀገር ላይ ያለን መከራ እኮ ካልኖራችሁበት፣ አረብ ሀገርን ካላያችሁት የእውነት እንዲሁ በስም ሊገባችሁ አይችልም። እውነቱን ነው የምነግራችሁ። አንቺ ማነሽ ካላችሁ እኔ 7 ዓመት ሰርቻለሁ አረብ ሀገር። 7 ዓመት፣ 7 ዓመት ደግሞ እንዴት እንዳለፍኳት አውቃታለሁ። የራበን ጊዜ ይኖራል። እርቦኝ አውቃለሁ። አረብ ሀገር ላይ ሄጄ እርቦኝ አውቃለሁ። ክብስን በውሃ ነክሬ በልቼ አውቃለሁ። እሱም ስላገኘው። አሁን እኮ ክብሱንም ያጡ ልጆች አሉ። ክብሱን ይሄ ደረቁ ስንበላው እዚህ ጋር የሚያመን ታውቃላችሁ። ስትበሉት በዛታር ጠቅልላ ስትሰጣችሁ ለመጀመሪያ ጊዜ ስትሄዱ ከኢትዮጵያ እንጀራ በወጥ ለምዳችሁ በክብስ ክብሱ ላይ ዛታር ጠቅልላ ስትሰጣችሁ ይሄ እስከሚያማችሁ ድረስ እሱን እንኳን ያጡ ልጆች አሉ። እሱን እንኳን የሚገዛላቸው ያጡ ልጆች አሉ። ከቻልን ብር እናውጣና እንርዳቸው። ካልቻልን ከምንሰድባቸው ዝም እንበል። ሚዲያ ያላችሁ ደግሞ እናንተ ትልልቆች ትናንትና ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ዘር፣ ስለ ጎሳ በቃ ደስ ባላችሁ ላይ እየወጣችሁ የምትፈነጩ እስኪ ዛሬ ውጡና አረብ ሀገር ላይ ያሉ እህቶች አደጋ ላይ ናቸው እንድረስላቸው ብላችሁ ድምፅ ሆኗቸው። ወዳን የወጣችሁ ማነው ወዶ ችግር ውስጥ የሚገባ? ማነው ፈቅዶ ችግር ውስጥ የሚገባ? እንዴት ወዳ ነው የወጣችሁ ይበላት ትላላችሁ? እናንተ ከሰው አልተፈጠራችሁ? እህታችሁ ብትሆንስ? ከእነሱ ውስጥ አንዷ የእናንተ እህት ብትሆን ወዳን የወጣችሁ ይበላት ትላላችሁ? አትሉም። እርግጠኛ ነኝ አትሉም። አንድ ወንድማችሁ የሆነ ቦታ ላይ ችግር ደረሰበት ብትባሉ ያገኛችሁትን አጋጣሚ ተጠቅማችሁ ከዛ ችግር ለማውጣት ነው የምትሞክሩት። ግን ወዳን የወጣችሁ ያልበላችሁን አትከኩ። ማንም ወዶ ማንም ፈቅዶ ችግር ውስጥ አይገባም። ተደፍራ ሊሆን ይችላል ከማዳም ቤት አምልጣ የወጣችሁ። ቀን በስራ ስትፈጋ፣ ሙሉ ቀን በስራ ስትፈጋ ማዳሙን ሚስቱን አጋድሞ ሌሊት የሚረብሻት ሚስተር እንዳለ አትርሱ። እሺ ልጆች ቀን 7 6 ዓመት ሆኗቸው እኔ እግዚአብሔር በሚያውቀው ማለት ነው ልጄ የ7 ዓመት የ6 ዓመት ሆኖ ከሶስተኛ ፎቅ አዝዬ መሬት አወርደው ነበረ። እዘይኝ ይለኛል። አያችሁ፣ እዘይኝ إنتي شغالة شو شغلك تعي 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 حمليني ነው የሚለኝ። بحمله ليش እንደ ለመኖር ስለምፈልግ እታች ሆና ማለት ነው፣ እታች ሆና ለመውጣት يلا انزلي تعي خدي ሻንጣዬ ነው የምትለኝ፣ ቦርሷን እንድሸከምላት። አያችሁ፣ ሙሉ ቀን ከላይ እስከታች ቤት ታጸዳላችሁ፣ ምግብ ትሰራላችሁ። ባስ ሲመጣ አንድ ደቂቃ ካለፈች ምን ያህል ችግር እንደሚደርስባችሁ ሁላችሁም ታውቁታላችሁ አይደል? አረብ ሀገር ያላችሁ ምናልባትም በዚህ ዙሪያ ይሄዳችሁ። ግን አሁን ዋናው ቁም ነገር እኔ ልናገር የፈለግኩት ወዳ ነው የወጣችሁ፣ ፈቅዳ ነው የወጣችሁ። ትናንትና ስጨፍር አልነበር እንዴ በየፌስቡክ ላይ? እንኳን ጨፈረች፣ ደግ አረገች፣ እንኳን ጨፈረች። አሁን ትናንትና ስለጨፈረችው ማን ጠየቃችሁ? እኔ ስለ ትናንትናው አይደለም፣ ዛሬ ስለ ራባቸው ነው የምናገረው። የቤት ኪራይ ደርሶብናል አስወጡን ለሚሉት ስለ እነሱ ነው የምናገረው። እምንበላው አጣን ስለሚሉት ስለ እርጉዞቹ ወዶ አይደለም ፈቅዶ አይደለም ያረገዙት። ማን አርግዣላት እንዳትሉ እሺ፣ ወዶ አይደለም። ምናልባትም አጋጣሚ ሊሆን ይችላል፣ ተገዳ ሊሆን ይችላል። ፈቅዳም ከሆነ ይሄ ችግር ይመጣብኛል ብላ አስባ አይደለም። ሰማችሁ? እና አራሶች አሉ ልጆቻቸውን ጡት ማጥባት የማይችሉ። ካልበላች አንድ ሴት ልጅ ካልበላች ካልጠጣች ማጥባት አትችልም። ጡት የላትም። ህፃኑ መብላት አይችልም። እስኪ እነዚህን ሴቶች እስኪ እናቴ ብትሆን፣ እህቴ ብትሆን፣ ሚስቴ ብትሆን ብላችሁ አስቡ። በተጓዳኝ በሽታ ማለት እንዴት ነው? በጤና ሄደው ከሀገራቸው ሄደው በስራ ብዛት ሊሆን ይችላል፣ የዲስክ መንሸራተት፣ ኩላሊት፣ የተለያየ በሽታ ኖሮባቸው እየተንፏቀቁ ያሉ እህቶች አሉ። እየተንፏቀቁ የሚሰሩ እህቶች አሉ። ዛሬ ግን መስራት አይቻልም። ዛሬ ግን መስራት አይቻልም። መውጣት አይችሉም። ወጥተው መስራት አይችሉም። ለምን አሰራም እንዳትሉ ወጥቶ መስራት አይቻልም። ገና እነሱ እኮ ሀ ብሎ የጀመረው ችግራቸው ሊብነን ውስጥ ገና ችግር የተፈጠረ ጊዜ ነው። ዶላር የጠፋ ጊዜ ነው። አሁን ደግሞ በእንቅርት ላይ ጆሮ ደግፍ ሆነና ይሄ ኮሮና መጣ። አያችሁ። ስለዚህ እነዚህ እህቶች የት ሄደው ይስሩ? ማን ያሰራቸዋል? አሁን እኮ ተመላላሽ የሚቀጥር የለም። በየትኛውም አረብ ሀገር ላይ የትም ቦታ ላይ ተመላላሽ አይቀጥሩም። ዱባይ ኖሬያለሁ፣ ቤሩት ኖሬያለሁ፣ ጓደኞች አሉኝ፣ እጠይቃለሁ። ከየት አመጣሹ ካላችሁ ማለት ነው። ዱባይ ላይ ጓደኛዬ ተመላላሽ አይቻልም ተብላ አሁን ለጊዜው ቁጭ ብላለች በኢጃዛ ቤት። ቤሩት ላይ ተመላላሽ አይፈቀድም፣ ማንም አይቀጥራቸውም። ምክንያቱም ከአንዱ ቤት አንዱ ቤት ይላሉ። የጤንነታቸው ጉዳይ አሳሳቢ ነው። እንኳን እስከ ተመላላሽ ሊቀጥሩና ቋሚ ሰራተኞቻቸውን የሚያስተዳድሩ ደሞዝ የከለከሉ አሉ። እኔ የራሴ የዛሬ 6 7 ዓመት የሄደች ልጅ አለች፣ የራሴ ስጋዬም ማለት ነው። የ6 ወር ደሞዝ አልተከፈላትም። ማዳም ስትላት እያየሹ ምን ልበልሽ ትላታለች። ከየት አምጥቼ ልስጥሽ? እግዚአብሔርን አመስግኜ እየበላሽ ነው እየጠጣሽ ነው፣ ጥሩ መኝታ ላይ ተኝተሻል፣ የምከፍልሽ የለም ነው ያለቻት። አያችሁ። ስለዚህ ከየት አምጥተው ይከፍሏቸዋል? ተመላላሽ ማን ይቀጥራቸዋል? ሲጀመር መስራት ከፈለገች እናንተ ብላችኋት ነው እንደምትሰራው? ወዳ ነው የወጣችው። ሲጨፍር በየፌስቡክ ላይ ስታነጠንጥ ነበር። እሰይ ይበላት። ምን አለ ያንችን እህት ወይ ያንችን ስጋሽን እንደዚህ አይነት ቦታ ላይ እስኪ ሳያት፣ እስኪ እኔ ብሆን በይ። እንዲህ ሴት ሆነሽ ደግሞ በሴት ትጨክኛለሽ። የእውነት እግዚአብሔር በሚያውቀው እኔ ትናንትና ፌስቡክ ብዙ አልጠቀምም። ትናንትና ብዙ ልጆች live ላይ ገብቶ እያስተላለፉ ነበር። ከእነሱ መካከል ሊያሾን አይቻታለሁ። እሷ እያወራች ስልክ አስደውላ ልጅቷ እያወራች እሰይ ይበልሽ የምትል ልጅ አለች ከታች። ማን ውጭ አለሽ? ወደ አይደለም የወጣችው አቡ ስንት ስቃይ እየደረሰባት ነው ከበስተጀርባ። ምናልባት ያንን ስቃይ እሸሻለሁ ብላ አጋጣሚ ሆኖ ከሲቃዋ ስሸሽ ሌላ ስቃይ ገጠማት። ይህን ብላችሁ አታስብ። ወዳ ነው እንዲህ የሰው ልጅ እንዴት ወዶ ችግር ውስጥ ይገባል? እንዴት ወዶ ራቡ ውስጥ ይገባል? እስኪ እንዴት ነው የምታስቡት?
እንዴ ወዴት ወዴት? ተደፍራ እስከሆነ ያረገዘችው እርጉዞች አሉ፣ አራሶች አሉ፣ በሽተኞች አሉ ስትባሉ አርፋ ብትቀመጥ አታረግዝም ነበር። እንዴት ወዳ ታረግዛለች? በዚህ ጊዜ ላይ በዚህ ጭንቅ ውስጥ እኮ ወዳ የምታረግዝ ሴት የለችም። ለዛው አረብ ሀገር ላይ ሆና ማለት ነው። እንዴት ነው የምናስበው እኛ? ተደፍራ ካረገዘችስ ምን ታርገው? አትውጠው። የወለደችውን እናቶች የወለዱትን አይወጡት፣ ምን ያርጉት? አሁን እኮ እየተጠየቃችሁ ያላችሁት ከቻላችሁ ውርዱ። ለፖለቲካ ለዘር ሰውን ለሰው ለማባላት ስትሉ፣ ሰዎችን ለማገዳደል ስትሉ GoFundMe ከፍታችሁ ብር የምታሰባስቡ ዛሬ ላይ በየአረብ ሀገሩ ላይ ለሚሰቃዩ እህቶች GoFundMe ክፈቱ እስኪ። ልብ ካላችሁ፣ የሰብአዊነት ስሜት ከተሰማችሁ ዛሬ GoFundMe ክፈቱና እዛ እየራባቸው ያሉ ጎዳና ላይ የወጡ እህቶቻችን፣ እውነት እውነት እኔ ስለኖርኩበት አውቀዋለሁ። እያንዳንዷን አካባቢ ሲነግሩኝ ጓደኞቼ ቤሩት ላይ ትልቅ መከራ ውስጥ ትልቅ ሲቃ ውስጥ ነው ያሉት። አንዳንድ ቤት የተከራዩ ልጆች ችግሩ እየባሰ ሲመጣ አንዷ ከአንዷ ጋር እየተጠጋጋች እየተጠጋጋች አሁንም አሁንም ችግራቸው እየተቀረፈ አይደለም። የሆነ ሰው ያደረሰኝ መረጃ አለ። ስድስት ነን ከቤት ሊያስወጡነን ተባለ። ለምን ስድስት ሆናችሁ ከቤት ያስወጧችኋል? እንዴት ይህንን ሁሉ ሰው ውጡ ተባላችሁ ሲባሉ እኛ የተለያየ ቦታ ነበር የምንኖረው፣ የምንከፍለው ስናጣ ግን ከዚህም ከዛም አንድ ላይ ሆንን። ለኢትዮጵያ ልንሄድበት ያዘጋጀነው ብር ለሆድ ለቤት ኪራይ ስንል ጨረስን። አሁን የምንበላውም የምንጠጣውም የለንም፣ ቤት ልቀቁ ተብለናል አሉ። አስቡት፣ ነገ ወጥተው ሜዳ ላይ ነው የሚወድቁት። ግን እኛ ምንድነን? እኛ ማለት ነው ምንድን ነው የምናደርገው? አረብ ሀገር ላይ አንድ ልጅ ተሰቅላ ሞተች፣ ታንቃ ሞተች፣ ወይ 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 አረብ ሀገር አንድ ሞተች፣ እንደዚህ ሆነች። አይ profile ኣችንን ጥቁር እናደርገዋለን። የልጅቷን ፎቶ እናመጣለን። ነፍስ ይማር የሆነ የሚዝረከረክ አሻንጉሊት እናደርጋለን። ነፍስ ይማር ሞተች፣ ቤሩት ሞተች፣ ዱባይ ውይ ታንቃ ሞተች። በቃ ለምን ሰው ልጅ ሳይሞት ነው መረዳት ያለበት። የሰው ልጅ በህይወት እያለ ነው ልንደርስለት የሚገባው። ብሌን ምን አደረግሽለት፣ ምን አደረግሽ አንቺ ካላችሁ ወጥቼ እየተናገርኩ ነው። ቢያንስ ቁስላቸው ትንሽም ብትሆን እያመመኝ ነው። እኔ እርቦኝ ስለማቅ ራብን አውቀዋለሁ። ነገ መጥታችሁ መዘባበቻ ልታደርጉ ትችላላችሁ። አዎ እርቦኛል። አረብ ሀገር ላይ 5 ዓመት ቤሩት ሰርቻለሁ። ከዛም ዱባይ ሰርቻለሁ። የራበኝ ቀን አለ። አያችሁ፣ ስለ ራበኝ ራብን አውቀዋለሁ። ስለ ጠማኝ ጥማትን አውቀዋለሁ። ግን እናንተ የምትፈነጩ ወታችሁ ሌላ ስም የምትሰጧት ሌላ ስያሜ የምታቀብሉት no፣ እንደሱ አይደለም። እነሱ ጨዋዎች ናቸው። ስንት መሀይምን ያስተማሩ እህቶቻችን ናቸው አረብ ሀገር ላይ ያሉ። ለአባይ ቦንድ የገዙ እህቶቻችን ናቸው። ደማቸውን እየለገሱ ከደሞዛቸው ላይ ብዙ ነገር የሚያደርሱ የችግረኞች ደራሽ ናቸው። አረብ ሀገር ላይ ያለች ሴት ምን እንደሆነች ታውቃላችሁ? እዚህ ጋር ችግር አለ ስትባል ሮጣ የምትሄድ፣ ያላትን የምታካፍል፣ ደግ፣ ሩህሩህ፣ የዋህ፣ ሰው ወዳድ፣ አገር ወዳድ፣ አገሯን ናፋቂ፣ ቤተሰቧን አክባሪ አዎ ነች። ምን ትሆኑ? አንዳንዶች አሉ ባለጌዎች፣ ግን ወደው አይደለም፣ መንፈስ ነው፣ እርኩስ መንፈስ ገጥሟቸው ሊሆን ይችላል ብላችሁ አስቡ። ወጥተው ሲሳደቡ፣ ያልሆነ ነገር ሲያሳዩ፣ አለባበሳቸውን ሳያስተካክሉ እሰይ ደግ አረገች እሷ ማን ዋላችሁ? ጥሩ ጥሩዎቹን ልጆች አታውም እንዴ? ቤተሰቦቻቸውን ከመሬት ላይ እፍ ብለው አንስተው እላይ ያደረጉ፣ እድሜያቸውን እኝክ አድርገው በልተው ሌሎችን ያሳደጉ፣ ደማቸውን አፍስሰው ሌሎችን ያኖሩትን አታዩም እንዴ? ለምን እናንተ ደግ ደጉን አታዩም? ለምን ሁል ጊዜ መጥፎ መጥፎን ታያላችሁ? ይሄ ነጭ ልብስ ነው አይደል የለበስኩት? ነጭ ልብስ ነው አይደል? ከዚህ ውስጥ ግን የሚታያቸው እዚች ጋር አንድ ጥቁር ብትኖር ነው። አያችሁ፣ እኛ ትንሿን ስህተት ነው የምንፈልገው፣ ብዙውን ደግነት አናየም። ችግራችን ይሄ ነው። እስኪ ብዙዎቹን እንያቸው፣ ጥቂቶቹን መጥፎ ነገር የሚያደርጉትን ተሳዳቢዎቹን፣ ጨፋሪዎቹን ምናምን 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 እነሱን ተዋቸው።
ምናልባት አንድ ቀን ልብ ሲገዙ ይመለሳሉ፣ ሰው ስለሆኑ። እኔ በስተጀርባ ምን እንዳለ ምን ታውቃላችሁ? ምናልባት እዚህ ጋር አለባበሴን አሳምሬ ወጥቼ ምን እንደምሰራ ምን ታውቃላችሁ? ሰውን ባለባበሱ አትገምቱት ማለት ነው። አትገምቱት። ሰውን ባለባበሱ አትገምቱት። የሰው ልጅ በልብስ አይገመትም። የሰው ልጅ ባስተሳሰቡ ነው የሚገመተው። ስለዚህ አሁንም ነገ መቼ የምምላችሁ፣ እኔ ትናንትና ያየሁት በጣም ስለነደደኝ ነው ወደዚህ የመጣሁት live stream ላይ። ማኑ ጫላት ሲጀመር አርፋ ማዳም ቤት አትቀመጥም ወይ? ኢጃዛ ቤት ማን ግቢ ያላት? ቅብር ጥስዮ ትናንት በየፌስቡክ ላይ ስጨፍር ነበር ላላችሁት ልቦና ይስጣችሁ። የእናንተ እህት ወይም የእናንተ እናት ብትሆን፣ ትንንሾች ካላችሁ መቼም ከ18 ዓመት በታች እዚህ ጋ የላችሁም። ሁላችሁም ከዚያ በላይ ናችሁ። እናንተ ብትሆኑ፣ የእናንተ ቤተሰብ ብትሆን እንዲህ ባላላችሁ። ይቺ ስለማታቋት ነው፣ የአረብ ሀገርን ሴት ስለማታቋት ነው። ካልኖራችሁበት ደግሞ እድል ገጥሟችሁ እተመቻቸ ቦታ ላይ ካላችሁ አረብ ሀገርን ካላያችሁ ቢያንስ እኔ ብሆን ብላችሁ ራሳችሁ እነሱ ቦታ ላይ ያስቀምጧት። ለተወሰነ ሰከንድ፣ ብዙ አትቀመጡ። እሺ፣ ብዙ ከተቀመጣችሁ አትችሉትም፣ ያለውን ስቃይ አትችሉትም። አስባችሁታል? ጋንድያ የምታክል ሴትዮ፣ እንዲህ ጎረምሳ የማታንቀሳቅሳትን ሴትዮ አንስታ ጠርጋ ጽድታ የምትኖር ናት የአረብ ሀገር ሴት። ከዚህ በፊት የምታቆኝ ብሌን በጭውት እዚሁ page ላይ የምታቆኝ አሳይቻችኋለሁ። ውጭ እንዴት ሳጸዳ እንደነበረ፣ አስፋልት ማለት ነው፣ መኪና የሚቆምበትን አያችሁ። እንደዛ ሆነን ነው የምንሰራው አረብ ሀገር ላይ የነበረ። ስለዚህ ያልሆነ ስም አትስጧቸው። አሁን የተጠየቃችሁት ድምፃችሁን ድምፃችንን አሰሙልን፣ ድምፅ ሁኑን ስላሉ የቻልነውን page ያለን በ page ኣችን፣ ፌስቡክ ያለን በፌስቡካችን፣ ባገኘነው social media ስለ አረብ ሀገር እህቶች specially ቤሩት ላይ ስላሉ በየጎዳናው ላይ በየበረንዳው ላይ እየወደቁ ስለሆነ ስለነሱ እንናገር፣ እንውጣ። የምንችል ከሆነ ከምንጎርሳት ላይ ጥቂትም ብትሆን ወደ እነሱ እንላክላቸው። ብዙ ልጆች አሉ፣ ወደዛ መላክ ከፈለጋችሁ ብዙ ሰዎች የሚያደርሱ አሉ። ካልቻልን ደግሞ ድምፅ እንሆናቸው። ሁለቱንም መሆን ካልቻልን ሁለትም ደግነት መቼም አንዳንዴ ደግ ለመሆን ራሱ ከላይ መሰጠት አለበት። የሰው ልጅ ደግ ለመሆን ስጦታ ወይም ከፈጣሪ ማግኘት አለበት። የፈለገ ሀብታም ብሆን ደግነት እጄ ላይ ካልተጻፈልኝ መስጠት አልችልም። ስለዚህ መስጠት ካልቻላችሁ፣ ድምፅ መሆን ካልቻላችሁ ዝም በሉ፣ አትሳደቡ። ስለ እሷ ህይወት ስለ እሷ ነገር ሳታውቁ ዝም ብላችሁ አትቦርቁ። እና አሁንም የምለው please እባካችሁ ቤሩት ላይ ትልቅ ስቃይ ውስጥ፣ ትልቅ ህመም ውስጥ፣ ትልቅ ትልቅ ነገር ውስጥ ነው ያሉት። እንድረስላቸው። በቃ እኔ እንጃ፣ እኔ እግዚአብሔር ምስክሬ ነው። ጓደኞቼ ሲደውሉልኝ ማውራት አልችልም አልችልም። ቤሩት ያላችሁ ልጆች ካላችሁ የምታውቁኝም እዚህ ውስጥ ካላችሁ አውቀዋለሁኝ ስለ ቤሩት ህይወት ከምጅለያ ከዝጋርታ እስከ ትራብሎስ ያለው ማለት ነው ስለኖርኩበት። እና ከቻለን እንርዳቸው፣ ካልቻለን ግን አትስደቧት። ቢያንስ ሞራል ሆኗቸው፣ አይዟችሁ። ለሰው ልጅ እኮ ተስፋ ያኖረዋል ታውቃላችሁ። ተስፋ ሁኗቸው፣ አይዟችሁ፣ ይሄም ያልፋል። ስልክ ካላቸው ደውሉላቸው፣ ያልፋል። አይዞሽ እህቴ፣ እንደዚህ አድርጊ፣ በዚህ ሁኚ፣ እንደዚህ አድርጊ በሏቸው። በቃ ይሄ ለእነሱ በቂያቸው ነው። ሌላው ደግሞ ማዳም ቤት የምትሰሩ እህቶቼ የእውነት የእውነት ነው የምላችሁ፣ በዚህ ሰዓት ላይ አውቃለሁኝ። በተለይ ረመዳን ላይ ሲሆን አረቦች በልቶ አይጠግቡም ማለት በቃ ያው ተፈጥሮም ሆኖ ረመዳን ላይ ሲሆን ደግሞ more ስራ ይበዛል። ስለዚህ ራሳችሁን ጠብቁ። Social media ተጠቃሚ ከሆናችሁ ሚዲያ አጠቃቀማችሁን ለማሳመር ሞክሩ። እንቅልፍ ለመተኛት ሞክሩ። በዛ ላይ ደግሞ ምንድን መሰላችሁ፣ ባይከፍሏችሁ፣ አሁን ብዙ ልጆች አይከፈለንም፣ ከፈለግሽ ወጥተሽ ስራ ፈልጊ ያለችኝ ያሉኝ ልጆች አሉ። በቃ ለትንሽም ጊዜ ቢሆን ታገሱ። I know ቤተሰብ በእናንተ ገቢ የሚተዳደር ሊኖር ይችላል። ግን ለተወሰነ ጊዜ ትንሽም ጊዜ ቢሆን ለመታገስ ሞክሩ። ውጭና ፈልጊ ብለዋችሁ ወጥታችሁ ሌላ ችግር ውስጥ እንዳትገቡ። አሁን እህቶቻችንን እያያችሁ እናንተም ደግሞ ተጨማሪ ላለመሆን ያው በቻላችሁት መጠን ይገባኛል። በጣም እየደከመን እየሰራን ካልተከፈለን ያማል፣ ይገባኛል። ግን ቢሆንም ወጥታችሁ ደግሞ የበለጠ ሌላ ችግር ውስጥ ከመግባታችሁ በፊት አስቡበት።
ላለመውጣት በቻላችሁት መጠን እግዚአብሔርን እየለመናችሁ፣ ሙስሊሞችን በእምነታችሁ፣ ማንኛውም ሃይማኖት ተከታይ በእምነቱ ጠንክሮ እየጸለየ ይሄ ነገር ትንሽ ፋታ እስከሚያገኝ ድረስ ውጡ ሲሏችሁ ላለመውጣት ሞክሩ። እሺ እሰራለሁ በሉ። ቢያንስ ካራባችሁ፣ ካልጠማችሁ፣ መኝታ ካገኛችሁ ለጊዜውም ቢሆን በቂ ነው። ይሄ የኔ መልእክት ነው። በቃ እህቶቼ ጋር ለእህቶቻችን እንድረስላቸው፣ እባካችሁ እንድረስላቸው። ከቻልን ድምፅ እንሆናቸው። ትልልቅ page ኦች እባካችሁ፣ እኔ በቃ ማለት አላቅም፣ ምን እንደምል አላቅም፣ ግን እባካችሁ ትልልቅ page ያላችሁ፣ ትልልቅ ዩቱብ፣ ትልልቅ ፌስቡክ ተጠቃሚዎች እባካችሁ እባካችሁ ስለ እነዚህ ልጆች ድምፅ ሆኗቸው። ለሚመለከተው ምናልባት እኔ ይሄንን ቪዲዮ ሌላ ሰው የሚመለከተው አካል ጋር ባይደርስልኝ አንድ ትልቅ YouTuber ወይንም አንድ ትልቅ ፌስቡክ ተጠቃሚ ቢናገረው መልሶ ሊደርስ ይችላል፣ መፍትሄ ሊያገኙ ይችላሉ። በእርግጥ ሰምቷል፣ ሁሉን ነገር ያውቃሉ። ነገር ግን እንዴት ነው ሰው በበዛ ቁጥር ወደዛ focus ሊደረግ ይችላል። እና የሚዲያ ተጠቃሚዎች፣ social media ተጠቃሚዎች ስለ እህቶቻችን እህቴ ብትሆን ወንድሜ ቢሆን ብለን እዛ ቦታ ላይ ራሳችንን እናርግና ለወገኖቻችን ከጎናችሁ ነን ብለን አብሮነታችንን እናሳያቸው። እኔም ደግሞ በቻልኩት በዚህ ባልመጣ ዩቱብ አለኝ፣ ብሌን ባላገሯ የሚል ዩቱብ ከፍቻለሁ። በጭውውትም በግጥምም እንደዚህ live stream ም ወጥቼ የቻልኳትን ነገር ለመናገር እሞክራለሁኝ። ያው link ምናምን እዚህ ላይ አንዳንዴ share አደርጋለሁ እና በሱ ወይም ብሌን ባላገሯ፣ ብሌን ባላገሯ ብላችሁ search ብታደርጉ ዩቱብ ላይ ይመጣላችኋል። በቻልኩት ያቅሜን የኖርኩበትን ስለ አረብ ሀገር ይሁን ስለ የትም ሀገር ይሁን በጭውውት እያስተማርኩ ወይንም ደግሞ ያለኝን እውቀት እያካፈልኩ ነው እና ኑ እዛም ላይ እንማማራለን። በተረፈ አትሳደቡ። በቃ እንዲህ ናት ምናምን አትበሉ። አንቺ አንተ ብትሆን እዛ ቦታ ላይ ያላችሁት እራሳችሁን እዛ ቦታ ላይ አድርጋችሁ ነው መወሰን ያለባችሁ። ካራባችሁ ስለ ራብ ስለማታውቁ ዝም በሉ። ካልጠማችሁ ስለ ጥም፣ ካለ በረዳችሁ ስለ ብርድ አታውቁ። ምክንያቱም የሰው ልጅ ካላየ አንዳንዴ ምን ይላል መሰላችሁ የሀገሬ ሰው፣ ሞኝ ብልጥ ከሰው ይማራል፣ ሞኝ ግን በራሱ ሲደርስ። ምናልባት እነዚህን እህቶች ብልጥ ሆናችሁ በእነሱ የደረሰውን እየተማራችሁ ከነሱ እነሱን ለመርዳት ሞክሩ። ካልሆነ ግን ነገ እነሱ ላይ የደረሰች ጽዋ እናንተ ላይ ደርሳ ምን ነው ትናንትና ከወገኖች ጎን በቆምኩ ኖሮ ብላችሁ ከምታዝኑ ዛሬ የቻላችሁትን ነገር ለማድረግ ሞክሩ። ግዴታ ገንዘብ አይደለም። ለሰው ልጅ ከጎኑ የሚደርስለት ገንዘብ አይደለም። ሀሳብ አስተያየታችሁን በመስጠት፣ ተስፋን በመለገስ፣ እነሱ ድምፅ ሆኑ ባሏችሁ ሰዓት ድምፅ በመሆን፣ በዚህ ዙሪያ ደግሞ አንዳንዴ ችግራችን ምን እንደው ታውቃላችሁ? የሆነ ነገር ሲመጣ ማለት ነው ሁላችንም እውነት ሁላችንም እናጨበጭባለን። ከዛ ደግሞ እሱ ሳይፈታ ሌላ ትንሽ ነገር ስትመጣ ያችን ትንሿን ነገር ይዘን እንሮጣለን። ያኛው ሳይፈታ አያችሁ፣ ችግርን ችግር እየሸፈነው አሁን የእህቶቻችንን መፍትሄ እስካላገኙ ድረስ ነገ የሆነች ነገር ስትመጣ ያችን ይዘን ስናብጠለጠል እነሱን እንረሳቸዋለን። ከዛን የዛሬ ሳምንት ወይ የዛሬ 2 ሳምንት አንድ ልጅ ሞተች ቤሩት ላይ ተርባ በረንዳ ላይ ወድቃ፣ ወይንም ደግሞ የሆነ ሰው ፎቶ አንስቶ ሲልክላችሁ እያላችሁ እያልን እኔም ጨምሮ እያልን የ page ኣችን ላይ የዩቱባችን ላይ እንለጥፋለን። ያኔ አይደለም ነጠላ ስጡኝ ጥቁር ነገር ለብሼ profile አድርገው ወይኔ እህቴ እንደ አፈር በበላው አይሰራም። የሚጠቅመው እነሱን የሚበጃቸው በአሁን ሰዓት ላይ ከጎናቸው ስንሆን ብቻ ነው። ይሄ የኔ መልእክት ነው ውዶችዬ። እንግዲህ ያስቀየምኳችሁ ወይም ደግሞ ስናገር ስሜት ላይ ሆኜ ያስከፏችሁ ካላችሁ በልዑል እግዚአብሔር ስም ይቅርታ አድርጉልኝ። በድጋሜ የክርስትና እምነት ተከታዮች እንኳን ለዳግማ ትንሳኤ አደረሳችሁ። ሙስሊም እህት ወንድሞቼ ደግሞ መልካም የረመዳን ጾም ይሆንላችሁ። እንግዲህ ረመዳን ከጀመራችሁ ዛሬ ሶስተኛ ቀናችሁ ነው አይደል? እና እግዚአብሔር አምላክ ልመና ጸሎታችሁን ይቀበል። በጸሎታችሁ ሀገራችንንም ሕዝባችንንም እህቶቻችን አሁን specially እህቶቻችን ያሉበትን መከራ እያሰባችሁ በጸሎታችሁ አትርሱን። በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። እንደ እግዚአብሔር ቅዱስ ፍቃድ ያው እመጣለሁ። በዚህም በብሌን በጭውውት በ page እመጣለሁ። ብሌን ባላገሯ ደግሞ ዩቲዩብ ላይ እመጣለሁ። እንገናኝ። ሁላችሁንም እወዳችኋለሁኝ።
በተረፈ ሰላማችሁ ብዝት ይበልልኝ። ብዙዎቻችሁ ምን ሆነሽ ነው እንደዚህ የተዝረጠረጥሽው ምናምን ስትሉኝ፣ እንግዲህ ምን ታደርጉታላችሁ? ስጋ ባዳ ነው ይባል የለ፣ ለዛ ነው ስጋ ባዳ ነው፣ ይመጣል ይሄዳልና አሁን ደግሞ ሸንቀጥ ብያለሁ። ለማንኛውም የሚመቻችሁ፣ በጣም ነው የማመሰግነው፣ በጣም ነው የማከብረው ስለተከታተላችሁኝ። መንብዬ፣ ሁላችሁም፣ አብድዬ፣ ሁላችሁንም እግዚአብሔር ያክብርልኝ አብራችሁኝ ስለቆያችሁ። ሁላችንም የቻልነውን ነገር እናድርግ። በጎ ነገር ስናደርግ ዞሮ እኛኑ ስለሆነ የሚጠቅመን ከመሳደብ፣ ሰው ላይ ትችት ከመያዛችን እንዝለልና በጎ ነገርን አድርገን እህቶቻችን ላይ የሚደርሰውን በደል በጥቂቷ ይችን ትንሽዬዋንም ቢሆን እንቅረፍላቸው እላችኋለሁኝ። በተረፈ ሰላማችሁ ብዝት ይበልልኝ። ዞላዬ ውሸታም ሌባ ነሽ፣ አመሰግናለሁ። ውሸታም ሌባ ነኝ፣ በጣም ነው የማመሰግነው። እንግዲህ ምን ታደርገዋለህ ወይም ምን ታደርጊዋለሽ? ውሸታም ሌባ ከሆንኩኝ ልቦና ይስጣችሁ። ለማንኛውም ለተሳዳቢዎች እንግዲህ ውሸታም ሌባ ለመሆኔ የእህቶቻችን ደም እዛ ጋ ወይም ደግሞ የእህቶቻችን እንባ ካልታያችሁ፣ አዎ ውሸታም ነኝ፣ ምን ታደርጉታላችሁ? Anyways እንደናንተ አይነቱን ሰዎች ማየት አልፈልግም። ምክንያቱም በጎ ነገር ወይም ደግሞ መልካም ነገር ይዞ ሲመጡ ሰድባችሁ ኮርኩማችሁ እንዴት ነው ዝቅ ለማድረግ ካሰባችሁ፣ sorry፣ እኔ እንደዚች አይነት ልጅ አይደለሁም። ጠንካራ ነኝ። የሰው ስድብ ወደ ታች ሳይሆን ወደ ላይ የሚያወጣኝ ልጅ ስለሆንኩኝ በራሴ እተማመናለሁ። ለማንኛውም የሚመቻችሁ፣ ለእህቶቻችን ግን ከጎናቸው መሆናችንን እናሳያቸው እላችኋለሁ። ሰላማችሁ ብዝት ይበልልኝ። በጣም ነው የማመሰግነው። መልካም ጊዜ።